ሰላም ጤና ይስጥልኝ። እንዴት አላችሁ? ትንሽ ጠፍቼ ነበረ። ለአንድ ወር ያክል ቪዲዮ አልሰራውም ነበር። እናም የጠየቃችሁኝን የጠፋሽ ያላችሁትን በሙሉ አመሰግናለሁ። ትንሽ አሞኝ ስለነበረ ነው የጠፋሁትኝ። አሁን ግን ደህና ነኝ። ስለጠየቃችሁኝ በጣም ነው የማመሰግነው። በተጨማሪም የሆነ ሰዓት ላይ ቪዲዮ ሰርቼ ዩቲዩብ አላሳለፈልኝም ነበረ ቪዲዮውን። ከባድ ነገር አልነበረም። ከዩቲዩብ ላይ ቪዲዮ ወደ ጋላሪያችን እንዴት አድርገን download እንደምናደርግ የሚያሳይ ቪዲዮ ነበር፣ ግን ፍቃድ አልተሰጠኝም ቪዲዮ እንዲለቀቅ። ነገር ግን የምትፈልጉ ካላችሁ በሌላ መንገድ ቪዲዮውን እሰጣችኋለሁ። ወይም ደግሞ ከዚህ በፊት የሰራሁት ቪዲዮ አለ፣ የፌስቡክ ቪዲዮ ወደ ጋላሪያችን እንዴት አድርገን download እንደምናደርግ ምንም ልዩነት የለውም። ፌስቡክ የሚለውን ዩቲዩብ በሚለው መቀየር ብቻ ነው። እሱንም መንገድ ተጠቅማችሁ ማውረድ ትችላላችሁ። ምክንያቱም reaction ቪዲዮ መስራት የምታስቡ ካላችሁ ለ reaction ቪዲዮ ከዩቲዩብ ላይ ቪዲዮ download ማድረጉ ጠቃሚ ስለሆነ ማለት ነው። ወይም ደግሞ ከቲክታክ ላይ እንዴት አድርገን ቪዲዮ እንደምናወርድ ቪዲዮ ሰራላችሁ እና እሱን ቀይራችሁ ዩቲዩብ በማድረግ መጠቀም ትችላላችሁ። ምናልባት ይህ ቪዲዮ ካላጠፉት ማለት ነው። ወደ ዛሬው ቪዲዮ ስናልፍ ዛሬ ላሳያችሁ የፈለኩትኝ ከዘፈን ወይም ከመዝሙር ላይ የዘፋኟን ወይም የዘማሪውን ድምጽ ብቻ ለይተን ማውጣት የሚያስችለንን ወይም ደግሞ classical ኡን ብቻ ከፈለግን CapCut ን ተጠቅመን የፈለግነውን classical ብቻ አውጥተን መጠቀም የሚያስችለንን ነው። ስለዚህ ተከታተሉኝ። CapCut app ኣችንን እንከፍታለን። ከዛም new project ብለን ቺን plus ኧን ተጭነን የምንፈልገውን ቪዲዮ እናስገባለን። እኔ ስላዘጋጀሁኝ ቀጥታ ወደ ቪዲዮ ነው የምገባው። ከዛም በኋላ ልንቀይረው ያሰብነውን መዝሙር የሚሆን ሙዚቃ እናስገባለን። አውዲዮ የምትለዋን ተጭነን ከዛም ያስገባነውን sound እንጫንና isolate voice የምትለዋን እዚህ ጋር ያከበብኩባትን እንጫናለን። ከዛም ሪሙቭ ማድረግ የፈለኩት ድምፁን ስለሆነ ሪሙቭ ቮይስ የሚለውን እጫናለሁ። እዚህ ጋር 100 ሲሞላ ቆጥሮ ያወጣልኛል ማለት ነው ድምፁ። ያው ጨርሷል። አሁን እናዳምጠዋለን። ሙሉ ለሙሉ ድምፁን አስወጥቶ classical ኡን ብቻ አስቀርቶልናል ማለት ነው። Classical ኡን አስወግደን ደግሞ የዘማሪዋን ወይም የዘፋኙን ድምፅ ብቻ የምንፈልግ ከሆነ ደግሞ እዛው ጋር እንሄድና keep voice የምትለዋን እንጫናታለን። ጨርሷል። ይኸው classical ኡን ሙሉ ለሙሉ አስወጥቶ ዘማሪዋ ድምጿን ብቻ ሰጥቶናል ማለት ነው። ቪዲዮ edit ስናደርግ classical ብቻ መጠቀም ስንፈልግ እንደዚህ አድርገን መጠቀም እንችላለን። ወይም classical ኡን ደግሞ ማስወጣት ስንፈልግ ድምፁን ብቻ የዘማሪውን የዘፋኙን ድምፅ ብቻ የምንፈልግ ከሆነ ደግሞ keep voice የምትለዋን ተጭነን እንደዚህ አድርገን ቪዲዮዋችንን edit ማድረግ እንችላለን ማለት ነው።